በማደግ ላይ ባሉ ሀገራት የሚሰበሰበው ግብር በጥቅል ሀገራዊ ምርት ውስጥ ያለው ምጣኔ አነስተኛ እንደሆነ መረጃዎች ያሳያሉ። ለእነዚህም በሀገራቱ የሚስተዋለው የኢመደበኛ ንግድ እንቅስቃሴ መበራከት እንዲሁም ታክስ የማይሰበሰብባቸው የኢኮኖሚ ዘርፎች መኖር እንደ ዋና ምክንያትነት ይጠቀሳሉ። በኢኮኖሚያዊ እድገታቸው ዝቅተኛ የሆኑ ሀገራት የተለያዩ የልማት ስራዎችን ለማከናወን የሚረዳቸውን ገቢ ለማግኘት ከፍተኛ ግብር መሰብሰብ ይኖርባቸዋል። በአንጻሩ ደግሞ በእነዚህ ሀገራት ውስጥ ለሚገኙ የንግድ ተቋማት የተለያዩ የታክስ ማበረታቻዎችን ማድረግ አስፈላጊ እንደሆነ ይታመናል።
ከሰሃራ በታች ያሉ አፍሪካ ሀገራትን ስንመለከት በአማካይ ወደ 15% ከአጠቃላይ ሀገራዊ ምርታቸው ይሰበስባሉ። ያደጉት ሀገራት ከ25 30% ድረስ አጠቃላይ ሀገራዊ ምርታቸው ታክስ ይሰበስባሉ። እንግዲህ ይሄ ሁለት አይነት ነገሮችን እንመለከታለን። ይሄንን ስናይ አንደኛ ያላደጉ ሀገራት ብዙ የታክስ ገቢ ያስፈልጋቸዋል። ለምንድን ነው? ያላደጉ ስለሆኑ ብዙ ኢንቨስትመንት ማድረግ ይኖርባቸዋል። ምን ላይ? መሰረተ ልማት ላይ፣ ጤና ላይ፣ ትምህርት ላይ፣ ማህበራዊ አገልግሎቶች ላይ ብዙ ወጪ ይጠብቃቸዋል እና ያ ወጪ ያ ኢንቨስትመንት ብዙ ገንዘብ እንዲሰበስቡ ጫና ይኖራል። በአንጻሩ ደግሞ እያደገ ያሉ ድርጅቶች ታክስ ማቃለያ ሲደረግላቸው ያንን መልሰው ወደ ድርጅቶቻቸው ላይ ፈሰስ በማድረግ ኢንቨስት በማድረግ የተሻለ ምርት የበለጠ ሰው መቅጠር የሚችሉበትን እንትን ይፈጥራሉ ማለት ነው። ስለዚህ ታክስ ማበረታቻም ያስፈልጋቸዋል። ግን ያው ይሄ ሁለት ጉዳት ነው የሚሆነው። በቂ ታክስ ካልተሰበሰበ በቂ ሆነ ኢንቨስትመንት አይደረግም። በቂ ኢንቨስትመንት ካልተደረገ በቂ ምርት ማምረት አይቻልም። በቂ ምርት ካልተመረተ በቂ ታክስ መሰብሰብ አይቻልም እያለ የወረደ አዙሪት ውስጥ እንዲቆይ ያደርገዋል ማህበረሰቡን ማለት ነው።
የኢትዮጵያ የግብር ገቢ ከጥቅል ሀገራዊ ምርት ያለው ምጣኔ ከሌሎች ታዳጊ ሀገራት አንጻርም እጅጉን ዝቅ ያለ ሆኖ ይታያል። ይህ ብቻ ሳይሆን ባለፉት አስርተ ዓመታት ውስጥ ምጣኔው ከዓመት ዓመት እያሽቆለቆለ ይገኛል።
ታክሱን ከአገራዊ ምርት ወይም GDP ከምንለው አንጻር የሚታይበት አንዱ መንገድ ነው። So አንዳንድ ሀገራት ከዚህ አንጻር እስከ ከ145% ድረስ የሚደርሱ ሀገራት አሉ። እንደኛ ደግሞ ከ10% በታች በአሁኑ ሰዓት ያሉ ሀገራት ብዙም ባይሆኑ በአፍሪካም ደረጃ አሁን በእኛ ደረጃ ወደ ከ7 ተነስተን ወደ 8.5% አካባቢ ላይ ነው ያለነው። So ይሄ ማለት አንድ ሀገር ለምሳሌ 100 ብር ከሆነ ገቢው 45%፣ 45 ከመቶ ሲሆን 45 ብር ነው የሚሰበስበው እንደ ታክስ ማለት ነው ካለው ገቢ አንጻር። የኛ ከ10 በታች ሲሆን ያው ከ100 ብር ውስጥ የምንሰበስበው በዛ ልክ ነው፣ 8 ብር 7 ብር አካባቢ ለማለት ነው።
ታክስ ለአጠቃላይ ሀገራዊ ምርት ያለው ድርሻ ትንሽ ነው ብቻ ሳይሆን እየቀነሰም ነው የመጣው። የዛሬ 6 ዓመት አካባቢ ወደ 9%፣ 5 ዓመት አካባቢ ወደ 9% አጠቃላይ ዓመታዊ ነው። ከአጠቃላይ ከሰሃራ በታች ካሉ ሀገራት ጋር ራሱ ስናነጻጽረው ከ15 በጣም ያነሰ ነው እና ያንን ከፍ የማድረግ እቅድ ተይዞ ነበር። ነገር ግን እንዳውም ከዛም እየቀነሰ መጥቶ ከ9 ወደ 8 7 እያለ እና ያ አሳሳቢ ነው። ምክንያቱም ያላደገ ሀገር ነን። አብዛኛው ሕዝባችን ገጠር ውስጥ የሚኖር ነው። ስለዚህ ብዙ ኢንቨስትመንት ገና ይጠብቀናል። መንገዶች መሰራት አለባቸው። ጤና ሆስፒታሎች፣ የጤና ጣቢያዎች መሰራት አለባቸው። የትምህርት ቤቶች መገንባት አለባቸው። ከተሞችም ቢሆኑ ብዙ ማህበራዊ አገልግሎቶች ብዙ ወጪ ይጠብቀዋል መንግስትንና ያንን እንዴት አድርጎ ይሸፍነዋል የሚለው ያሳስባል፣ ከአጠቃላይ ሀገራዊ ምርት ማለት ነው።
መንግስት እንደፈለገ የልማት ወጪ በማውጣት ልማቶች እንዲከናወኑ ለሚያደርገው ጥረት እንደፈለገ እንዳይሆን ያደርገዋል ማለት ነው። በተለይ የኛ ሀገር ደግሞ ወጪ እንደምናውቀው እንግዲህ አንድ ታክስ ፍትሃዊ መሆን አለበት ይባላል አይደለም? ታክስ ሲሰበሰብ ፍትሃዊ መሆን አለበት። አንዳንዶቹ በፍትሃዊነት ይሰበስቡትና ሲያወጡት ደግሞ ኢፍትሃዊ ይሆናል። ስለዚህ የኛ ሲሰበሰብም ፍትሃዊ ነው፣ ሲወጣም ፍትሃዊ ነው የሚባለው። ከአጠቃላይ ወጪያችን ከበጀታችን 70% ለድህነት ተኮር ነው የሚውለው። ለትምህርት፣ ለጤና፣ ለውሃ፣ ለግብርና ወዘተ ለነዚህ ለመንገድ የመሳሰሉት ነው የሚውለውና ምንድን ነው የሚያሳየው? ገቢ ብንሰበስብ ኖሮ በእነዚህ ዘርፎች የምናደርገው ወጪ ወይ ደግሞ ልማት በዛ መጠን እየበለጠ እየሰፋ ይሄድ ነበር ማለት ነው። ስለዚህ ገቢ ዝቅ ማለቱ መንግስት ለሚያደርገው ለህብረተሰቡ ለሚያቀርበው ልማት ፍላጎቶች ዝቅ እንዲል ያደርገዋል ማለት ነው። ስለዚህ በእኛ እሳቤ መሰብሰብ ያለብን ገቢ ከኢኮኖሚው አቅም አንጻር እየሰበሰብን አይደለም።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው ከሕዝብ ተወካዮች ለተነሱላቸው ጥያቄዎች ማብራሪያ በሰጡበት ወቅት በኢትዮጵያ ከግብር የሚገኘው ገቢ ከጥቅል ሀገራዊ ምርት አንጻር ያለው ድርሻ አናሳ መሆኑን ተናግረዋል።
ዘንድሮ 900 ቢሊዮን ነው ገቢ ያስገባነው። ወጪ ያወጣነው 1.2 ትሪሊየን። በገቢያችንና ወጪያችን መካከል 300 ቢሊዮን ልዩነት አለ። በእርግጥ ገቢ ግብር ብቻ አይደለም፣ ልዩ ልዩ ገቢዎች ይኖራሉ። ግን ከግብር ገቢ ያገኘናቸው አጠቃላይ ሀብት ከወጪያችን አንጻር ሲታይ ዝቅተኛ ነው። ለምን እንደዚያ ሆነ ያላችሁ እንደሆነ ታክስ ከ GDP ያለው ጥመርታ በአፍሪካ ሲታይ 14% ነው። የኬንያ 14% ነው። የኢትዮጵያ ግማሽ ነው። ካለን GDP አንጻር የምንሰበስበው ታክስ ከኬንያ አንጻር ግማሽ ነው። ለምሳሌ የኬንያን ያክል ብንሰበስብ ኖሮ፣ 14% ብንሰበስብ ኖሮ 1.8 ትሪሊየን ይሰበሰብ ነበር። ያወጣነው 1.2 ነው። የቀረው 600 ቅድም ለነበረው ለመንገድ፣ ለመብራት ልማት ይውል ነበር ማለት ነው ቢሰበሰብ። 14ቱን በዛ ካላችሁ 10% ብንሰበስብ 1.3 ትሪሊየን ብር እንሰበስብ ነበር። 10% ብንገባ አልገባንም።
ከግብር የሚሰበሰበው ገቢ በጥቅል ሀገራዊ ምርት ላይ ያለው ድርሻ ዝቅተኛ እንደሆነ ሁሉ ከትርፍና ከካፒታል ገቢ አንጻርም ሲታይ አነስተኛ ነው።
ከ GDP ያለው ጥመርታ ብቻ ደግሞ ሳይሆን ከትርፍ ገቢ እና ከካፒታል ገቢም ሲታይ የትርፍ ገቢና የካፒታል ገቢ አፍሪካ ላይ 6.2% ነው። ኤዥያ ላይ 7.7% ነው። የኛ 3% ነው። ከአፍሪካ ከግማሽ በታች ነው የትርፍ ገቢያችን፣ የካፒታል ገቢያችን።
በኢትዮጵያ የግብር ገቢው በጥቅል ሀገራዊ ምርት ውስጥ ያለው ምጣኔ አናሳ መሆን ጋር በተያያዘ የሚነሱ ዘርፈ ብዙ ችግሮች አሉ። እነዚህ ችግሮች ከታክስ አስተዳደርና ከፖሊሲው አንጻርም የሚታዩ ናቸው። በሌላ መልኩ ግብር ለመክፈል ከተመዘገቡ ዜጎች ውስጥ ከ46,000 በላይ የሚሆኑ ግብር ከፋዮች የሚጠበቅባቸውን ግብር እየከፈሉ አይደለም።
የተከበረው ምክር ቤት በአንክሮ እንዲያስተውል የምጠይቀው ነገር 46,000 የሚጠጉ የታክስ ተመዝጋቢዎች ኢትዮጵያ ውስጥ ግብር አይከፍሉም። 46,000። እንዴት አይከፍሉም ያላችሁ እንደሆነ ከፊሉ የኪሳራ ሪፖርት ያቀርባል። ሰርቼ ከሰርኩ ይላል። ከፊሉ ገቢና ወጪ ተመጣጣኝ ነው፣ ሳፊ ነው፣ ትርፍ የለኝም ይላል። ያስገባሁትን አውጥቻለሁ፣ ለመንግስት ምከፍለው የለም ይላል። ከፊሉ ሪፖርትም አያቀርብም። በዚህ ምክንያት ኢትዮጵያ ውስጥ ንግድ ፍቃድ ወስደው ግብር መክፈል ከሚገባቸው ግብር የሚከፍሉ 37% ብቻ ናቸው። 50 እንኳ አልደረስንም። ከተመዘገበው 50 አልደረስንም። ይሄ 37% የሚባለውም የሚከፍለው 60%ቱን ገቢያችንን ነው። 40% ገቢያችን የሚሰበሰበው ከመንግስት የልማት ድርጅቶች ነው። ግብር በሚመለከት ግን አንደኛው ችግራችን የታክስ አስተዳደር ነው። አስተዳደሩ ችግር አለበት። ሪፎርም እየሰራን ነው። ውጤት እያየን ነው። መጠናከር አለበት። ሁለተኛው የግብር ስወራ ነው፣ መሰወር። ሶስተኛው informal economy ነው። ሰው ገቢና ወጪው አብዛኛው informal illegal ስለሆነ ለቁጥጥር አይመችም። በኮንትሮባንድ ብቻ ሳይሆን ከተማ ውስጥ ባለው ግብይት ስርዓት receipt ን ጨምሮ በጣም ብዙ bypass የሚደረግበት መንገድ አለ።
በተለይ ድንበር ተሻጋሪ የሆነው የኢመደበኛ ንግድ እንቅስቃሴ ከፍተኛ ነው። ከሌሎች የአፍሪካ ሀገራትም አንጻር ኮንትሮባንድ ብለን የምንጠራው ነው እኛ ሀገር ውስጥ በጣም ከፍተኛ ነው እንቅስቃሴ። ሁለተኛው ምክንያት ታክስ ማናደርጋቸው ዘርፎች አሉ እንደ ሀገር። አንዱ እንደ ጥሩ ምሳሌ የሚነሳው የግብርናው ዘርፍ ነው። ግብርና በተለይ አሁን ካለው ሀገራዊ ምርት አንጻር ባለፉት ዓመታት በተወሰነ መልኩ እየጨመረ ነው የነበረው። ወደ 2014 15 አካባቢ 39% አካባቢ ደርሶ ነበር። በዛ ላይ የሚተዳደረው የህዝባችን በ percentage ደግሞ ከመቶኛ ስናየው ወደ 70% አካባቢ ከ170 አካባቢ ይደርሳል። So ይሄንን ድሮም ግብርናው ላይ በጣም ብዙ ከእጅ ወደ አፍ ስለነበር ብዙ መንግስትም ትኩረት ሳይደረግበት ነበር የቆየው። ግን ከነበረው የኢኮኖሚ እድገት አንጻር በጣም ነው የተሻሻለው ዘርፉ። ሌሎችም ሀገራት እንደሚያደርጉት የተለያዩ ዘርፎችን ለማበረታታት መንግስት ከቀረጥ ከታክስ ነፃ privilege ይሰጣል ለተለያዩ ዘርፎችና ይሄ በተለያዩ ሀገራት exercise ይደረጋል። እንዳልኩት ለእኛ ብቻ አይደለም፣ የተለያዩ ሀገራት ያንን የተወሰነው እነሱ ማበረታታት አለበት ብለው የሚያስቡትን ዘርፍ የኢንቨስትመንት area ላይ ማበረታቻ ይሰጣል። የኛ የተለየ የሚያደርገው በጣም እየጨመረ ነው የመጣው። ጨምሮ ጨምሮ አሁን ድርሻው በጣም ከፍተኛ ነው። So ይሄ ከቀረጥ ነፃ የምናስገባቸው ታክስ እንደዚህ incentive ማበረታቻ የምንሰጣቸው በጨመሩ ቁጥር ታክስ አንሰበስብም ማለት ነው ከነሱ ውስጥና እሱም አንዱ ምክንያት ነው።
የግብር አስተዳደር ጋር የምናነሳው ደግሞ ሌላው ትልቁ ነጥብ ነው። የግብር አስተዳደርን ስንመለከት ኢትዮጵያ ውስጥ 90%ውን ታክስ የሚከፍለው 10% tax payer ነው። 10% ግብር ከፋይ የሚባለው አካል ነው 90% ታክሱን እየከፈለ ያለው። ይሄ ማለት ጥቂት ሰዎች ላይ በጣም የተደገፈ የግብር አሰባሰብ ስርዓት እንዳለን ያሳያል። ይሄ በተለያየ ምክንያት ይመጣ ነው። አንደኛ ገቢ ራሱ የተወሰነ ሰዎች አካባቢ የተሰበሰበ ነው የሚል ግንዛቤ ሊሰጥ ይችላል። ነገር ግን ያ ብቻ አይደለም። ያ ብቻ ሳይሆን ግብር መክፈል የሚገባቸው እና ሕጉም ግብር መክፈል አለባቸው ብሎ ያስቀመጣቸው ግን ግብር የማይከፍሉ ብዙ የማህበረሰብ ክፍሎች እንዳሉ ማየት ይቻላል።
የሚከፍል አለ፣ የማይከፍል አለ። መክፈሉ ብቻ ሳይሆን ደግሞ መክፈል ከሚገባው በታች የሚከፍል አለ ማለት ነው። ስለዚህ አንዱ ትልቁ የታክስ አስተዳደር ስርዓቱ፣ ሌላው የታክስ አስተዳደር ስርዓቱ ደግሞ ማዘመኑ ወደ ቴክኖሎጂ ከሰው ንክኪ ወጥቶ ለመክፈል ቀላል ለመረዳቱም ቀላል የሆነ ከማድረግ አንጻርም እንደ አንድ ክፍተት ማለት በታክስ አስተዳደር። ሁለተኛ ደግሞ በታክስ ፖሊሲና ታክስ ህጎች ደግሞ እንዳልኩ በጣም ረጅም ጊዜ የቆዩ የታክስ ህጎች አሉ። እንደምታውቀው የኤክሳይዝ ታክስ፣ የተጨማሪ እሴት ታክስ፣ የገቢ ግብር ታክስ፣ እነዚህ ታክሶች የዛሬ 30 ዓመት የወጡ ናቸው። ኢኮኖሚው ግን የዛሬ 30 ዓመት የነበረበትና አሁን ያለበት በጣም ይለያያል። ይህ ደግሞ እንዳልኩ ከገቢ አንጻር ብቻ ሳይሆን ከኢንቨስትመንቱ ራሱ ከቢዝነሱ አንጻር ራሱ ያኔ ቴክኖሎጂ በሌለበት ድሮ ኢኮኖሚው ራሱ የነበረበት ደረጃ የዛሬ 30 ዓመት በጣም ሩቅ ነው እና ከዛ ጋር ያልተጣጣመ መሆን የማክሮ ኢኮኖሚው ራሱ stability ው በተፈለገው ፍጥነትና ፍትሐዊነት እንዲቀጥል ከማድረግ አንጻር ችግር አለበት ማለት ነው።
የገቢ ግብር አዋጁ ያኔ በ tax system reform program የነበረው 285/94 ተሻሽለው እንደገና በ979/2000 8 ተተክቷል። Of course 2008 ዛሬ 2017 ነው። እሱም 9 ዓመት ሆኖታል። አሁንም ይፈልጋል። ያ አዋጅ የማያስተናግዳቸው አዳዲስ ኩነቶች ተፈጥረዋል ኢኮኖሚ ውስጥ። እነዚህን ኢኮኖሚው ውስጥ የተፈጠሩትን አዳዲስ ኩነቶች በተለይ ገቢዎችን ታክስ በህግና በህግ ብቻ ነው የሚመራው። በዘፈቀደ ታክስ መምራት አይቻልም፣ ወንጀልም ነው የሚሆነውና አሁን hopefully ይሄ ማሻሻያ እድሜ ላይ ደርሷል። ይሄ የተጨማሪ እሴት ታክስ አዋጅ ያልኩ ደግሞ አምና ነው ገና ተሻሽሎ ወደ ስራ የገባው።
በኢትዮጵያ ሰፊ የኢኮኖሚ እንቅስቃሴ ያለው የግብርናው ዘርፍ ከግብር ነፃ መሆኑ ሌላኛው ግብር በጥቅል ሀገራዊ ምርት ውስጥ ያለውን አስተዋጽኦ ዝቅ እንዲል አድርጓል በሚል ከምጣኔ ሀብት ባለሙያዎችና ከፖሊሲ አውጪዎች ዘንድ ይነሳል።
ፖሊሲዎቻችን ራሱ ግብርና ተኮር፣ ገጠር ተኮር እየተባለ ወደዛ ያዘነበለ ነው። So እድገት የገቢ እድገቱን የምታየው ከዚህ ከግብርና ልማት ጋር ተያይዞ ነው በስፋት የምታየው። እነዚህ ደግሞ ታክስ አይደረጉም፣ ታክስ የማይደረጉ ናቸው። ስለዚህ ይሄ GDP to tax ratio በዚህ ምክንያቱም ገቢው ብዙ ነው፣ ታክስ የማይደረግ አለ እዛ ውስጥ። ስለዚህ በማደግ ፋንታ እያነሰ ነው የሚሄደውና አሁን ያለው statistics I think ከ7% አይበልጥም። ይሄ አሁን mechanized የሆኑ እርሻዎች፣ mechanized የሆኑ agro ኢንዱስትሪዎች እየተስፋፉ ሲሄድ እነዛ ወደ ታክስ ስለሚመጡ የሚያድገውና ይሄ GDP to tax ratio curve እየተነሳ የሚሄደው እነዛ ከታክስ ውጪ የሆኑትን ወደ ታክስ መረብ ስታስገባው ነው።
የግብርናው ዘርፍ ትልቅ ከኢኮኖሚው ትልቅ ድርሻ ያለው ኢኮኖሚ ዘርፍ ነው። በአብዛኛው ደግሞ ብዙ ታክስ የማይደረግ የተወሰነች ታክስ አለ ከመሬት ጋር የተያያዘ፣ ግን ከምርት ጋር የተያያዘ ታክስ የሌለበት ዘርፍ ነው እና እሱ መኖሩ የታክስ ለአጠቃላይ ምርት ያለውን ድርሻ ለመቀነሱ አንዱ አስተዋጽኦ ያደረገው ግብርና ብዙ ግብር የማይከፈልበት እንትንን መሆኑ።
በአሁኑ ጊዜ ግብርናው ሙሉ በሙሉ በዘመናዊ አሰራርና በቴክኖሎጂ ባለመደገፉ ከግብር ነፃ መደረጉ ተገቢነት ያለውና የዘርፉን አሁናዊ ሁኔታ ያማከለ ነው የሚልም ሀሳብ ተሰንዝሯል።
በአግባቡ መሰብሰብ ያለብን ገቢ ስላልሰበሰብን እንጂ ድርሻ የግብርና ከፍተኛ በመሆኑ አይደለም። ምክንያቱም ግብርና ትናንት አይደለም ዛሬ አይደለም የተፈጠረው ማለት ነውና ይህንን ያዘናጋል እና ብዙም የሚያስኬድ አይደለም። በእርግጥ ግን አሁን ያለው አቅጣጫ ግን ለገቢ ደግሞ የበለጠ ይጠቅማል። ምክንያቱም ይሄ ብዝሃ ሴክተር ያቀፈ ስለሆነ እንዳልኩ በቱሪዝሙም፣ በግብርናውም፣ በማኒፋክቸሪንጉም እና በሌሎች ዘርፎቹም ስለሚኖር የተሻለ እንደሚሆን ግልጽ ነው። ግን ዝቅተኛ ለመሆኑ ግን ይሄ እየወረደ ለመሄዱ ምክንያት ሊሆን አይችልም።
ነጋዴዎች፣ ለሚንቀሳቀሱ ሰዎች ለኢትዮጵያ የመጀመሪያ ጥቅሟ እነሱ ከመቀመጥ ለመስራት መሞከራቸው ነው። የመጀመሪያ ጥቅሟ ራሳቸውን ቀጥረው ሌላ ሰው ቀጥረው መንቀሳቀሳቸው ትርፍ ነው። ከዚያ ቀጥሎ ግን በታማኝነት ግብር መክፈል ካልቻሉ መንገድ የለም፣ መብራት የለም፣ ውሃ የለም፣ ወታደር የለም፣ ፖሊስ የለም፣ ሀገር የለም ማለት ነው። ግብር ሰው የሚከፍለው ራሱን ለመጠበቅ ነው፣ ልጆቹን ለማስተማር ነው፣ ለጤናው ነው። ይህን ታሳቢ አድርጎ በንግድ ስራ ላይ ያሉ ወገኖች በታማኝነት ግብር የመክፈል ልምምድ እንዲያሳድጉ በዚሁ አጋጣሚ አደራ ማለት እፈልጋለሁ።
ከገቢ በላይ ደግሞ ትልቅ ትኩረት የሚሰጠው ፍትሃዊ የሆነ የታክስ ስርዓቱ ነው። መሰብሰብ ያለበት ታክስ መሰብሰብ አለበት። ያ ደግሞ ከፍተኛ ገቢም ይጨምራል። በተለይ ደግሞ ለነገ የገቢ ቀጣይነት ወይ ደግሞ በእንግሊዝኛ revenue sustainability እንለዋለን። ዛሬ መሰብሰብ ሳይሆን ቀጣይነት ላይ ያለውና የማክሮ ኢኮኖሚውን የተጣጣመ እንዲሆን፣ የተረጋጋ እንዲሆን፣ ፈጣን እድገት እንዲኖር፣ ኢንቨስትመንት እንዲሻሻል፣ አዳዲስ ኢንቨስትመንቶች እንዲመጡ፣ ያሉትም እንዲስፋፉ ለማድረግ በትክክል ታክስ መሰብሰብ ነው። አለመሰብሰብ ምን ማለት ነው? አለመሰብሰብ ማለት ገቢ ብቻ አይደለም ያጣነው፣ ኢኮኖሚውን እንዲዛባ አድርገናል ማለት ነው። አለመሰብሰብ ምን አድርገናል? ታክስ የሚከፍለው ከገበያው እንዲወጣ እያደረግነው ነው ማለት ነው። ነገ ታክስ ሊከፍለን የነበረው ከ employment፣ ከስራ እድል ፈጠራም፣ ከራሱም ከድርጅቱም ሊመጣ የነበረው እያሳጣነው ነው ማለት ነው። ስለዚህ ሁለቱ በጣም ጠቃሚ ናቸው ማለት ነው። ለዚህም ነው መንግስት ከፍተኛ ትኩረት የሚሰጠው።
ላለፉት ተከታታይ ዓመታት የሚሰበሰበው ግብር እያደገ ቢመጣም ከምጣኔ ሀብቱ አቅም አንጻር ግን እያነሰ ሲሄድ ቆይቷል። ይህንን ከግምት በማስገባት የገቢዎች ሚኒስቴር የአሰራር እንዲሁም የቴክኖሎጂ ማሻሻያዎችን እያደረገ ይገኛል። ከዚህ ባለፈ በሕግ እንዲሁም ፖሊሲ አውጪ አካላት በኩልም የሕግ ለውጦች እንዲኖሩ እንቅስቃሴዎች እየተደረጉ ነው። እነዚህን ማሻሻያዎች ከግምት በማስገባት በ2017 በጀት ዓመት የግብር እቅዱ ከፍተኛ በሚባል ደረጃ እንዲጨምር ተደርጓል።
በሚቀጥሉት 4 ዓመታት በየዓመቱ የአገራዊ ምርት አንድ መቶኛ የምንሰበስበው ገቢ እንዲሻሻል ለማድረግ so 1 percentage point በየዓመቱ ይሄ tax to GDP የምንለው ማለት ነው ለማሻሻል እቅድ የተያዘው። ይሄ በጣም ከፍተኛ እስካሁንም ስንሄድበት ከነበረው በተለየ መልኩ ይሄድ ነው። በዚህ ዓመት የነበረው target በከፍተኛ ሁኔታ ነበር የጨመረው። 2016 የተሰበሰበው 512 ቢሊዮን ብር ነው የነበረው። የአሁኑ ዓመት እቅድ ደግሞ ወደ 900 ቢሊዮን ብር አካባቢ ነው የነበረው። ካቀድነው እና የሰበሰብነው ወደ 98% የደረስንበት ዓመት ላይ ነበር። ከ87 እስከ 98%። የአሁኑ ዓመት በዛ ልክ አድጎ target ኡ መሰብሰብ ያለብን እቅዱ በዛ ልክ አድጎ ወደ ከ99% በላይ ነው በአሁኑ ዓመት የ2017 የተሳካው። So የ2018ም እንዳልኩት ያንን በመካከለኛ ዘመን ስትራቴጂ ውስጥ የተቀመጠው በ1% ከአንድ መቶኛ ለማሻሻል ያለውን target ለመምታት ነው። So በሚቀጥሉ 4 ዓመታት በ4 percentage ተሻሽሎ ቢያንስ ቢያንስ በ Sub-Saharan Africa በሚባለው region ውስጥ ያለው average ላይ መድረስ እንድንችል።
የገቢዎች ሚኒስቴር ከግብር የሚሰበስበውን ገቢ ለማሳደግ ማነቆ የነበሩ አዋጆችን በማሻሻል በአዲሱ በጀት ዓመት ግብር በማይከፍሉ፣ በሚሰውሩና በሚያጭበረብሩ ላይ ጥብቅ ቁጥጥርና እርምጃ በመውሰድ እንዲሁም ወደ ግብር ስርዓቱ ያልገቡትም ወደ ስርዓቱ ውስጥ እንዲገቡ የሚያስችሉ ማሻሻያዎች ላይ ትኩረት አድርጓል። በቀጣይም የግብር ገቢው በጥቅል ሀገራዊ ምርት ላይ ያለውን ምጣኔ ለማሳደግ እየሰራ ነው።
ታክስ ማናደርጋቸው ለምሳሌ ዘርፎች ላይ የተሻለ መሰብሰብ እንድንችል የነበሩት አዋጆችና ሕጎችም የማያካትቷቸው area ዎች ነበሩ፣ አካባቢዎች ነበሩ። እነሱም እንዲካተቱ ለማድረግ በጣም ብዙ ማሻሻያዎች፣ የተጨማሪ እሴት ታክስ አዋጅ ተሻሽሏል። የኤክሳይዝ ታክስ አዋጅ ተሻሽሏል። በአሁኑ ሰዓት የኤክሳይዝ ታክስ አዋጅ በፌዴራል ብቻ ሳይሆን ክልሎች 2016 ጀምሮ እና 2017 በተለይ ከአንድ ክልል ውጪ ሌሎች ክልሎች የኤክሳይዝ ታክስን አዋጅ አውጥተዋል። በህግ በፖሊሲም ደረጃ ያሉ ጉዳዮች ተሻሽለው፣ ምክንያቱም አንዱ ክፍተት የፈጠረው በዛ በኩል ያሉ ክፍተቶች ስለነበሩ እነሱን ለማሻሻል ባለፉት 3-4 ዓመታት በተለያየ መጠን ሲሰራ የነበረው አሁንም በከፍተኛ በተለይ በ2017 አሁንም የተለያዩ ማሻሻያዎች እየተደረጉ ነው ያለው። ባለፉት 4 ዓመታት እንደ ሀገር ያስተዋወቅነው ግብር ከፋይ የሚያሳውቀውን ግብር ኤሌክትሮኒክ በሆነ ዲጂታል በሆነ መልኩ እንዲያሳውቅ የሚያደርገው ስርዓት በአሁኑ ሰዓት የሚጠቀሙት የግብር ከፋዮች በፌዴራል ደረጃ ወደ 98% አካባቢ ከዛ አልፏል። So ይሄ አንዱ ስርዓት ነው። 2017 ዓመተ ምህረት ወደ 10,000 አካባቢ ግብር ከፋዮችን ነው ኦዲት ያደረገው። So የግብር ከፋዩን የህግ ተገዥነት ደረጃ መሻሻል እንዲሻሻል እኛም በቁጥጥር ስር ለመቆጣጠር በስጋት መስፈርት ስለሆነ የሚመረጠው የቱ ጋር check እናድርግ፣ የትኛው ቁጥጥር እናድርግበት የሚለውን so ይሄን በአጠቃላይ የታክስ አስተዳደር ስርዓቱን ማሻሻል ነው የኛ ትልቁ ስራ።
በግብር አዋጁ ላይ የተደረገው ማሻሻያ የማህበረሰቡን የኑሮ ጫና የሚያቀልና አሁናዊ የሀገሪቱን የኢኮኖሚ እድገት ከግምት ውስጥ ያስገባ መሆኑ ይነሳል።
የኤክሳይዝ ታክስ እንደምታስታውሱት የዚህ የልብስ ማጠቢያ ማሽኖች፣ ቴሌቪዥን፣ ቪዲዮ ካሜራዎች ድሮ ከፍተኛ ከ80 እስከ ከ40 እስከ 80% የኤክሳይዝ ታክስ ይጣልባቸው የነበረው እንዲነሳ ተደርጓል። ሌላው የተጨማሪ እሴት ታክስ ሪፎርም አድርገናል። በጣም የሚገርመው የተጨማሪ እሴት ታክስ ሪፎርም ስናደርግ ጥናቱ ያለው ምጣኔው 16 እስከ 17 እንዲሆን ነው። ቢያንስ 16 መሆን አለበት። አማካይ የምስራቅ አፍሪካ ተጨማሪ እሴት ታክስ ምጣኔ 17% ነው። ስለዚህ ብዙዎቹ 17 እንትን recommend ያደርጋሉ ወይ ደግሞ እንዲሆን ሀሳብ ይሰጣሉና እዚህም ቀርቦ የነበረው እሱ ነው። መንግስት ግን no፣ 1% ብትሆን አልጨምርም። ስለዚህ ዝቅተኛ ቢሆንም 15 ሆኖ እንዲቀጥል። ምንድነው ታዲያ ሪፎርም የሚደረገው? የነበሩ ክፍተቶችን ሌሎቹ እንዳይከፍሉ የሚያደርጉ ነገሮችን እንዲከፍሉ አድርጎ በተለይ ለቢዝነስም እንቅፋት የሚሆኑት ነገሮች መፍታት። ምክንያቱም እነሱ ሲፈቱ ቢዝነሱ ጥሩ እየሆነ ሲሄድ ገቢውም እየመጣ ይሄዳል ማለት ነው። ከሩቁ ነው ማሰብ ያለብንና ከዚህ አንጻር በደንብ መታየት አለበት።
በኢትዮጵያ ከግብር የሚሰበሰበው ገቢ በጥቅል ሀገራዊ ምርት ላይ ያለውን ድርሻ ከፍ ለማድረግ በመንግስት እየተሰሩ ያሉ ስራዎች እንዳሉ ሆነው፣ ግብር ከፋዩ ግብርን የሚከፍለው ለጋራ ተጠቃሚነት መሆኑን በማመን ግብሩን በወቅቱ በታማኝነት በመክፈል ለሀገር ሁለንተናዊ እድገት ያለውን አስተዋጽኦ ማበርከት ይጠበቅበታል።